لا أحلى هناك وأجملا، يا حسنه لما انجلى للمؤمنين جماله، رمضان هل هلاله وظلاله وجماله، فالقلب موصول المنى بالله جل جلاله، بالله جل جلاله.
الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا ونبينا محمد وعلى آله وصحبه أجمعين. ተመልካቾቻችን ድጋሜ ሌላ ደርስ ይዘን መጥተናል። ያው የዛሬው ደርሳችን ስለ ዱዓ ነው። ረመዳንን ወይ ደግሞ ረመዳንን መቀበል ከሚለው ከረመዳን ከመግባቱ በፊት ልክ ረመዳን በሚመጣበት ሰዓት እንዴት ነው ዱዓ የምናረገው? ዱዓ ተቀባይነት የሚያገኘው እንዴት ሲሆን ነው? ለዱዓ የሚያስፈልጉት ሸርጦች ምንድናቸው? እንዲሁም የዱዓ ስርዓቶች ምንድናቸው የሚለውን ለማየት ያህል ነው። ያው እንደሚታወቀው አላህ Subhanahu Wa Ta'ala ሲለምን ይወዳል፣ ሲጠየቅ ይወዳል ማለት ነው። ቢዐክስ البشر የሰው ልጅ ስትጠይቀው ወይ ደግሞ ስትለምነው ሊበሳጭ ይችላል፣ ሊናደድ ይችላል። አንዴ ስትጠይቀው በደስታ ሊሰጥህ ይችላል። ሁለቴ ስትደግም ሊሰጥህ እንትን ሊል ይችላል ሙጃመለተን። ሶስተኛው ግን ችግር ነው የሚመጣው። አላህ ግን ለምኑኝ፣ ጠይቁኝ እሰጣችኋለሁ አለ። ስለዚህ አሉ ወዕለም አነ ኢጃበተ ዳዕዋ የምትለምነውን ዱዓ የምትጠይቀውን ጥያቄህን ለዛ መልስ ለማግኘት ላቡደ ለሃ ሚን ሽሩጥ በጣም ብዙ መሟላት ያለባቸው መስፈርቶች አሉ ይላሉ። መሟላት ያለባቸው መስፈርቶች አሉ አሉ። አወለን አን የኩነ አዳዒ ዓሊመን መጀመሪያ ማወቅ አለበት አሉ። የሚለምነው ጥያቄ የሚጠይቅ ሰው ማወቅ አለበት ቢአላ ቃዲረ ኢለላህ ማንኛውንም ነገር ላይ ችሎታ ያለው ከአላህ በስተቀር ማንም የለም፣ እሱ ነው ቻይ ሁሉ ነገር ላይ ብሎ የሚለውን ማወቅ ብቻ ሳይሆን የቂን ሊኖረው ይገባል አሉ። ሁሉም ያውቃል። አላህ Subhanahu Wa Ta'ala ኩፋሩ ቁረይሽ ስለነሱ ሲነግረን ምን አለ? ወለኢን ሰአልተሁም መን ኸለቀ السማዋት ወልአርض ለየቁሉነ አላህ ቁል ፈአና ትኡፈኩን። ብትጠይቃቸው ማን ነው ምድርና ሰማይን የፈጠረው ብለህ ብትጠይቃቸው ይሉሃል አለ። አፍውየን ያኒ ምንም ሳያስቡበት ማንኛውም ሰው መንገድ ላይ ብትጠይቀው ማን ነው ሰማይና ምድርን የፈጠረው ብትለው እኔ ነኝ የሚል የለም። ያኒ አላ ፊክራ ከዚህ በፊት ከድሮ ዘመን ጀምሮ ማለት ነው እስከ ዛሬ ድረስ አነ ረቡኩም አልአዕላ እኔ የበላዩ ጌታችሁ ነኝ፣ እኔ እንደዚህ አደርጋለሁ፣ እኔ እንደዚህ እፈጥራለሁ፣ እኔ እንደዚህ እሆናለሁ የሚሉ በጣም ብዙዎች አሉ። በጣም ብዙዎች ግን የምትፈልጉትን ነገር ጠይቁኝ እሰጣችኋለሁ ብሎ ያለ ማንም የለም። ቢልም ደግሞ የሚል ማንም የለም፣ የሚችል ማንም የለም። ምክንያቱም ቻዩ አንድ አላህ ብቻ ስለሆነ ማለት ነው፣ ሁሉ ነገር ላይ የሚችል። ስለዚህ ማወቅ አለበት። እውቀቱ ግን የየቂን ማለት ነው፣ የእውነት ከስር የሰደደ የቂን። ወልወሳኢጡ ፊ ቀብضቲሂ ማንኛውንም ነገሮችን ለማግራራት ወይ ደግሞ ለነገሮች ምክንያት ለመሆን ያንን ነገር የሚያስተካክለው ያ ነገር እንዲገኝ የሚያረገው የሚያገራው እሱ ብቻ ነው። ወሙሰኺሩሁ ቢተስኺሪህ ያንን ምክንያት ሊሆን አንድ ነገር ለማግኘት ወይ ደግሞ አንድ ቦታ ለመድረስ ምክንያት ለመሆን ያንን የሚያገራው አላህ ብቻ ነው ብሎ ማወቅ አለበት አለ። እንዲሁም ወአን የድዑወ ቢንየትን ሳዲቃ ሲለምን ጠያቂው ማለት ነው ያ የሚለምንበት ንያው ሳዲቅ መሆን አለበት፣ እውነተኛ ማለት ነው። አላህ ይሰጠኛል፣ በቃ ይሄንን የምጠይቀውን ጥያቄን አላህ ያደርግልኛል ብሎ ሳዲቅ የሆነ ንያ ሊኖረው ይገባል። ወሑዱር القلب እንዲሁም ዱዓ በሚያደርግበት ሰዓት እጁን መዘርጋት ወይ ደግሞ በአፉ መለፍለፍ መናገር ብቻ ሳይሆን ልቡ ያ የሚለምንበት ዱዓ ላይ ጥያቄ ላይ መሆን አለበት ማለት ነው። اللي هو الخشوع والخضوع አላህ ፊት ልክ ወሊላሂ አልመሰሉ አልአዕላ፣ አንድ ሰው በጣም ትልቅ ክብር ያለው ወይ ደግሞ ስልጣን የበላይ ሰው ጋር በሚሄድበት ሰዓት እንዴት ነው አንድ ነገር ሲጠይቅ ፊት ለፊት የሚቆሙ? ራሱን ዝቅ አድርጎ ያኒ ለዛ ሰው የበታች ሆኖ እንደዛ ካልጠየቀ ከሱ ጋር እኩል ራሱን እኩል አድርጎ ወይ ደግሞ ደረቱን ነፍቶ የሚጠይቅ ከሆነ ያን ነገር ላያገኝ ይችላል። هذا في البشر፣ ይሄ በኒ አደም ነው። فما بالك አላህ Subhanahu Wa Ta'ala ስትጠይቀው አንደኛ ተዘሉል ራስህን ዝቅ አድርገህ ባሪያ መሆን፣ ወንጀለኛ መሆን፣ አጥፊ እንደሆንክ ሁሉን ነገር تعترف بالذل والانكسار بين يدي الله وحضور القلب ንያዋ ውስጥህን ቀልብህን ለዛ ለምትጠይቀው ጥያቄ ካረከው فإن الله تعالى لا يستجيب دعاء من قلب لاهن የሚጠይቀው ነገር ጋር ወይ ደግሞ አላህ ዘንዳ ልቦ የሌለው እጁን ብቻ ወይ ደግሞ በአፉ ብቻ የሚናገረው ሰው በልቡ ዱዓው ቦታ ከሌለ አላህ አይቀበለውም አሉ። وأن يكون متجنبا لأكل الحرام ሐራምን ከመለመን መራቅ አለበት አሉ። አሁን ለዱዓ የሚያስፈልጋቸውን ጠቅሰናል። ግን ምንድነው የሐራም ነገር ሆዱ ውስጥ መግባት የለበትም። ዱዓ ሐራም የሚበላ ከሆነ ሰውየው ተቀባይነት አያገኘውም። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም በሐዲስ ሲናገሩ ማለት ነው ዘከረ ረጁለን ዩጢሉ ሰፈረ አሽዐሰ አግበረ፣ ያኒ ስለ አንድ ሰው ታሪክ ሲናገሩ ጨብራራ፣ ዙረት የሚያበዛ፣ ሰፈር የሚያበዛ እንዲሁም ዱዓ የሚያረግ ግን አሉ ወማእከሉሁ ሐራም ወመልበሱሁ ሐራም፣ የሚበላው ከሐራም የሆነ የሚጠጣው ሐራም ከሆነ የሚለብሰው ሐራም ከሆነ ፈአና ዩስተጃቡ ለሁ፣ እንደዚህ አይነት ሰው እንዴት ነው አላህ ዱዓውን የሚሰማው አሉ። ስለዚህ ሐራም ያለ መብላት ነው አሉ። ዙኪራ አማነተን ወሩያ የተወራው ነቢዩላህ ሙሳ ዓለይሂ ሰላም ከበኒ እስራኤሎች ጋር ከሚያደርጉት ወይ ደግሞ ከተዘገቡ በጣም ቅሳዎች ውስጥ ማለት ነው። ያው እኛ እስቲናሰን ከዛ ነገር እንዲረዳን ከምናደርገው ዒባዳችን ጣዓችን እንዲረዳን ነው የምንጠቀምበት እንጂ እንደ ደሊል እንደ መስረጃ ይረዳናል ብለን አንጠቀምበትም። ግን ከሚወራው ወይ ደግሞ ከተባለው ውስጥ አሉ ነቢዩላህ ሙሳ አንድ ቀን አንድ ሰው አዩ አሉ። መረ ነቢዩላህ ሙሳ ዓለይሂ ሰላም ቢረጁሊን፣ ከአንድ ሰው ጋር ቆሞ ዱዓ ሲያደርጉ አጠገቡ አለፈው አሉ። ሰውየው በጣም ዱዓ ያደርጋል፣ ያለቅሳል፣ ይጠይቃል፣ በጣም ራሱን እንትን ይላል። ከዛ ነቢ ሙሳ ዓለይሂ ሰላም አላህን ጠየቁ አሉ። ጌታ አላህ ወይ ይሄን ሰው ለምንድን ነው ዱዓውን የማትሰማው? ለምን አትቀበለውም ዱዓውን? መች ነው ግን ዱዓው ተሰሚነት የሚያገኘው ብሎ ሲል ነቢ ሙሳን አላህ አናገረው አሉ። ያ ሙሳ ይሄ ሰው ጩኸቱ ሰማይ ስር ቢደርስ አይደለም መለመን ሰውነቱ እስኪበጣጠስ ድረስ ቢጮህ ቢንከባለል ዱዓውን አልሰማውም አለው አላህ አሉ። فقالوا لما يا رب، فقال لما يا رب، ለምንድን ነው ያ ረቢ ምን አጥፍቶ ነው ሲባል لأن في بطنه الحرام، በሆዱ ውስጥ ሐራም ስላለ ለዚህ ነው ማልቀበለው አልሰማውም አለው አሉ። እና ሐራምን የሚበሉ ሰዎች ሐራምን የሚጠጡት ያኒ መስደሩ የሚያመጡት ገንዘባቸው ወይ ደግሞ የሚጠቀሙት እንደ ንብረታቸው አድርገው የሚይዙት ነገሮች ሁሉ ከሐራም የመጣ ከወለድ የመጣ ከሆነ ወይ ደግሞ ያኒ መስደሩ የማይታወቅ ወይ ደግሞ ሰውን በድለው በተለያዩ በሐራም መንገድ የሚመጣ ከሆነ ያ ሰው ሁሌም ዱዓ ቢያደርግ ተቀባይነት የለውም አሉ። አሁንም ወላ የሚል ሚን ዱዓ፣ ዱዓን ያለ መሰልቸት ነው አሉ። ነቢ ዓለይሂ ሰላቱ ወሰላም ዩስተጃቡ ሊአሐዲኩም ማ ለም ያዕጀል፣ ለአንዳችሁ አላህ የምትሰሙትን ጥያቄያችሁን ዱዓችሁን ይሰማችኋል ይሰጣችኋል አሉ። ማ ለም ያዕጀል ካልቸኮለ አሉ።
ምንድነው መቸኮሉ ያ ረሱላላህ ሲባል የቁሉ ደዓውቱ ደዓውቱ ፈለም የስተጅብ ሊ፣ ጠየቅኩኝ ጠየቅኩኝ ምንም መልስ አላገኘውም። ሁሌ ዱዓ እናደርጋለን፣ ሁሌ ጥያቄ እንጠይቃለን፣ ግን የዱዓችን መልስ የለውም ብሎ የሚናገር ከሆነ ይሄ ነገር ነው መቸኮሉ አሉ። ومن شروط المدعو فيه أن يكون من الأمور الجائزة الطلب والفعل። ያ የሚጠየቀው ነገር እንዲሁም የሚበቃ ነገር መሆን አለበት። ስታደርገው ያ ነገር ሐላል መሆን አለበት፣ እንዲሁም የተፈቀደ ነገር መሆን አለበት። كما قال النبي عليه الصلاة والسلام ما لم يدعو بإثم أو قطيعة رحم تبلو عندنا تناقرت. ويدخل في الإثم كل ما يأثم به من الذنوب። ማንኛውም ወንጀል የተባሉ ነገሮች ሁሉ ኢስም ይባላል። ስለዚህ የሚለምነው ነገር ሲሰራ የሚበቃ ነገር መሆን አለበት፣ እንዲሁም ዝምድናን የሚቆርጥ ነገር የለበትም ካሉ ويدخل في الرحم جميع حقوق المسلمين ومظالمهم፣ ማንኛውም ከሙስሊሞች ጋር የተያያዘ ነገር ሐቅ ከሆነ የሙስሊሞቹን ስማቸውን ማጥፋት እንዲሁም በሐሜት የነሱን አስፈላጊ ያልሆኑ ነገሮችን አንስቶ ሙስሊሞቹን ሐቃቸውን ማበላሸት፣ ሐቃቸውን መንካት የመሳሰሉ ነገሮች እዚህ ነገር ውስጥ ይገባሉ ማለት ነው። ያኒ ማንኛውም ሙስሊም ለሙስሊም ወንድሙ፣ ማንኛውም ሙስሊም ለአንድ ሙስሊም ወንድሙ ነው። ላ የظልሙሁ ወላ የኽዙሉሁ ወላ ያኒ ሐቅ አለበት ማለት ነው። አንድ ሙስሊም ከአንድ ሙስሊም ሐቅ አለው። ያንን ከሙስሊም ሐቅ ያለውን ሐቁን ያበላሽ እንደሆነ እዚህ ውስጥ ይገባል ማለት ነው። ከማ አን ለአርሐሚ ሕቁቀን፣ እንደ ዘመዶች በመካከላቸው ሐቅ እንዳለ ሆኖ አንድ ሙስሊም ከአንድ ሙስሊም ሐቅ ስላለው ቀጢዐቱ ረሒም ውስጥ የሚለው ማንኛውም የሙስሊም ሐቅ ይገባል አሉና ቃለ ኢብኑ ዓጣኢላህ፣ አንድ ኢብኑ ዓጣኢላህ የሚባሉ አንድ ዓሊም ሲናገሩ ምን አሉ? ኢነ ሊዱዓ፣ ዱዓ አሉ፣ ዱዓ ተብሎ የሚታወቁ ነገሮች አሉ። ኢነ ዱዓ ለሁ አርካኑን ወአጅኒሐ፣ ዱዓ ሩክን አለው አሉ፣ ጎኖች አሉት አሉ፣ እንዲሁም ክንፍ አለው አሉ፣ ወአስባበን ምክንያቶች አሉት አሉ፣ ወአውቃተን ጊዜዎች አሉት አሉ። ተግባባን። ዱዓ አንደኛ አርካን አለው። አርካን ማለት ያኒ ጎኖች ማለት ነው። ወአጅኒሐ ክንፍ አለው፣ ምክንያት አለው፣ ወቅት አለው አሉ። እነኚህ አራቱን ነገሮች ሲገልጹ ምን አሉ? ፈአማ አልአርካን አሉ፣ ይሄ የተባለው አራቱ ነገር ከተገጣጠመ አሉ፣ ከተገጣጠመ ፈኢን ዋፈቀ አርካነሁ ቀዊያ፣ የተባለውን አርካን አለው የተባለውን አርካኑን ከገጠመ ዱዓው ጠንካራ ይሆናል። ወኢን ዋፈቀ አጅኒሐተሁ፣ ዱዓው የተባለውን ክንፉንም ከገጠመ ጣረ ኢለ ሰማ፣ ወደ ሰማይ ይወጣል አሉ። ወኢን ዋፈቀ መዋቂተሁ፣ ዱዓ የሚደረግበትንም ጊዜውን ጠብቆ ካገኘ ጊዜው ፋዛ፣ ያ ዱዓ ያገኛል፣ ወቅቱን አግኝቶ በትክክል የሚፈልገውን ነገር ይነካዋል አሉ። ወኢን ዋፈቀ አስባበሁ ነጃህ፣ ያንን ዱዓ የሚደረግበትንም ምክንያቱንም ካገኘ ያ ዱዓ ተቀባይነት ያገኛል አሉ። ኢብኑ ዓጣኢላህ ይህንን ነገር ተናገሩ አሉ። ታዲያ ተመልካቾቻችን ከአፍታ ቆይታ በኋላ ድጋሜ ተመልሰን እንገናኛለን። ባላችሁበት እንድትጠብቁን በአክብሮት እንጋብዛለን።
للمؤمنين جماله رمضان هل هلاله وظلاله وجماله، فالقلب موصول المنى بالله جل جلاله، بالله جل جلاله.
رمضان شهر للعبادة والتقى، تعلو به الأرواح أكرم مرتقى، ومساجد بالذكر يعبق جوها، والكل في بركاتها.
للمؤمنين جماله رمضان هل هلاله وظلاله وجماله، فالقلب موصول المنى بالله جل جلاله، بالله جل جلاله.
ተመልካቾቻችን ድጋሜ ተመልሰን መጥተናል። ያው ስናወራ የነበረው ዱዓ አርካን እንዲሁም ደግሞ አጅኒሓ አስባብ እንዳለው አውቃት እንዳለው አይተን ነበረ። ምን አሉ ኢብኑ አጣኢላህ ሲናገሩ ፈኢነ አርካነሁ የዱዓ ሩክን ተብሎ የሚታወቀው አሉ حضور القلب والخشوع፣ ቅድም እንዳልነው ልብህ፣ ቀልብህ፣ ነፍስያህ እዛች የምታደርግበት ቦታ ላይ መኖር አለበት። እንዲሁም ዝቅ ማለት አለበት፣ ራስህ መተናነስ አለብህ አሉ ዱዓውን ስታረገው። ወአጅኒሀተሁ الصدق የዱዓ ክንፎች ደግሞ እውነተኝነት ነው አሉ። ሰው የሚለምነውን የእውነት ዱዓ ከሆነ እውነት ከሆነና ትክክለኛ ነገር ከሆነ ምን ያገኛል? ያ ክንፍ ይሆንለታል ማለት ነው። ወመዋቂቱሁ الأስሓር ዱዓ የሚደረግበት ጊዜው ደግሞ አሉ በጣም በለጭ ተብሎ የሚታወቅበት ጊዜ የስሑር ጊዜ ነው አሉ። ስሑር ማለት الثلث الأخير من الليل፣ ሌሊት በሶስት ነው የሚካፈለው። أول الليل፣ وسط الليل፣ آخر الليل ይባላል። መጀመሪያው ሌሊት ከዒሻ በኋላ ያለው እስከ መጀመሪያ አካባቢ፣ ከዛ መሃል ሌሊት ይባላል። ከዛ መጨረሻ ሌሊት الثلث الأخير من الليل ይላል። እዛ አይነት ቦታ እዛ አይነት ምንድነው በዛ አይነት ጊዜ ስሑር በሚባልበት ሰዓት ዱዓ የሚደረገው ልመና ተቀባይነት አለው አሉ። ወአስባቡሁ الصلاة على النبي صلى الله عليه وسلم፣ ሰለዋት على النبي ደግሞ ለዱዓው ምክንያት ሊሆን ይችላል አሉ። ሰለዋቱ على النبي عليه الصلاة والسلام በነቢያችን ላይ ሰለዋት ማውረድ አስፈላጊ እንደሆነ ማለት ነው። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም አንድ ሰሃቢ ነቢያችንን ሰለላሁ ዐለይሂ ወሰለም ሲጠይቃቸው ያ ረሱላላህ የኔን ሰላቴን ሌሊት በማደርግበት ዱዓኤን ሁሉ ያኒ ምን ያህል ላድርግ፣ ግማሹን፣ ሩቡን ወይስ ሙሉውን ብሎ ሲጠይቃቸው ከዛ ነቢያችን ሰለላሁ ዐለይሂ ወሰለም በጠየቃቸው ጊዜ መልስ ሲሰጡት መጨረሻ ላይ ምን አላቸው? ኢዘን አጅዐሉ ሰላቲ ኩሉሃ ለክ፣ ስቆም በቃ እርሶም ብቻ ሰለዋት እያልኩኝ አድራለሁ ሲላቸው ምን አሉት ነቢያ ሰለላሁ ዐለይሂ ወሰለም? ኢዘን ተክፋ ሀሙክ ወዩግፈሩ ዘንቡክ፣ እነዛማ ከሆነ አላህ ወንጀልህንም ይታረቀሃል፣ የሚያስፈልገውን የጠየቅከውንም ጥያቄህንም ታገኛለህ አሉት። ሌላው ዱዓ በሚደረግበት ሰዓት መጠበቅ ያለባቸው ስርዓቶች አሉ። ከነዛ ከሚደረጉበት ስርዓቶች ውስጥ ومن آداب الدعاء أن يدعو الداعي مستقبل القبلة። ዱዓ ሲያረግ አንድ ሰው የሚበልጠው የሚወደደው ከስርዓቶቹ ውስጥ ከአዳቦቹ ውስጥ ወደ ቂብላ ፊቱን ማዞር ነው አሉ። أن يستقبل القبلة ፊቱን ወደ ቂብላ ማዞር ነው አሉ። ويرفع يديه እጁንም ከፍ አድርጎ መጠየቅ አለበት አሉ። لما روي عن رسول الله صلى الله عليه وسلم ከነቢያችን የተዘገበው ሐዲስ ስላለ اسمعوا إلى هذا الحديث። ምን ይላል ይሄ ሐዲስ? يقول عليه الصلاة والسلام إن ربكم حيي كريم፣ ጌታ አላህ ሰጪ ነው። ጌታ አላህ ዘላለም የሚኖር ነው፣ የማይቀይር ነው፣ የማይለወጥ ነው፣ እንዲሁም ደግ ነው ይላሉ። ስለዚህ አሉ የስተሒ ሚን ዓብዲሂ፣ ጌታ አላህ አንተን ያፍራሃል። አላህ ያፍራሃል አንተን ምን ስታደርግ ተሰወር ያኒ አቅልየን እንደዚህ አይነት ነገር በጭንቅላት ስታስበው አላህ አንተን ያፍራል ስልህ ይሄ እብድ ነው ልትለኝ ትችላለህ። ግን ሐዲስ ነው የሚለው አላህ ያፍራል አለ። ከምንድን ነው የሚያፍረው? ከባሪያው ኢዛ ረፈዐ የደይህ ኢለይህ፣ ባሪያው እጁን ወደ አላህ ከፍ አድርጎ ጥያቄ በሚጠይቅበት ሰዓት አን የሩደሁማ ሲፍራ፣ የጠየቀውን አላህ ያ ረብ ያ ረብ ብሎ የሚጠይቀውን ዱዓ በሚያደርግበት ሰዓት ያንን ባሪያውን ባዶ እጁ መመለሱን ያፍራል። ምን ትፈልጋለህ ከዚህ በላይ? አላህ አንተ ጠይቀህ የጠየቀውን ጥያቄ እጅህን ከፍ አድርገህ ባዶ መመለሱን አፍራለሁ ካለ ምን ትፈልጋለህ? ወአላ የርፈዐ በሰረሁ ኢለ ሰማእ፣ ዱዓ በሚያደርግበት ሰዓትም አይኑን ወደ ሰማይ ማየት የለበትም አሉ። ቢዓክስ አንዳንድ ሰዎች እንደዛ ያስባሉ። ዱዓ በሚያደርጉበት ሰዓት ወደ ሰማይ በሚያዩበት ሰዓት የሆነ ነገር ከሰማይ ላይ የሚወርድላቸው ይመስላቸዋል። ይሄ ግን ሱና አይደለም። ሱናው ያለ ማየት ነው ይላሉ። ለምን? በሐዲስ ስለመጣ ለየንተህየነ አቅዋሙን ዐን ረፍዕ አብሳሪሂም ኢለ ሰማዒ ዐንደ ዱዓ፣ ተቆጠቡ አሉ። ይቆጠቡ ይገባል። ሰዎች ዱዓ በሚያደርጉበት ሰዓት ወደ ሰማይ ከማየት ሊቆጠቡ ይገባል አሉ። አው ለየኽጢፈነ አላሁ አብሳረሁም፣ ካልሆነ ግን አይናቸውን አላህ ሊያጠፋላቸው ይችላል። ወአን የኽፊደ ሰውተሁ ቢዱዓ፣ እንዲሁም ዱዓ በሚለምንበት ሰዓት ሰውየው ድምፁን መጮህ የለበትም። ቀስ ብሎ ዝቅ አድርጎ መለመን አለበት። አላህ ምን ይላል? ኡድዑ ረበኩም ተደሩዐን ወኹፍየህ፣ ጌታ አላህን ለምኑት፣ ጠይቁት ጌታችሁን አላህ ምን እያላጋችሁ እሱን እየፈራችሁ እንዲሁም ተደብቃችሁ ዝቅ ብላችሁ አላህን ጠይቁት አሉ። እንደምታውቁት ነቢዩላህ ዘከሪያ የሚባሉት ነቢይ ለረጅም ጊዜ ልጅ ሳያገኙ ቆዩ። በጣም ረጅም ጊዜ ማለት ነው። እስከ ያኒ خلاص ካሁን በኋላ ልጅ አልወልድም ብሎ ተስፋ እስከ መቁረጥ ድረስ ስላረጁ ማለት ነው። አላህ በቁርአን ነገረን ስላሳቸው ማለት ነው። ذكر رحمة ربك عبده زكريا إذ نادى ربه نداء خفيا። يعني ንገራቸው እስኪ በሱረት መርየም كاف ها يا عين صاد ذكر رحمة ربك عبده زكريا إذ نادى ربه نداء خفيا። በጣም ዝቅ አድርጎ አላህን ለመነ፣ ጠየቀ። አላህ ምን ብሎ? ረቢ ኢኒ ወሀነ አልዓظሙ ሚኒ፣ ጌታዬ አላህ ወይ ሰውነቴ ሁሉ ደቀቀ አሉ፣ አረጀው። ወስተዐለ الرأስ ሸይበን፣ ጸጉሬ ግን ነጭ ሆነ አሉ፣ አረጀው፣ ምንም የቀረኝ የለም ግን አሉ። የአንቢያዎችን ሕክማ የአንቢያዎችን ጥልቅ እውቀት እዩ። ምን አሉ? ጌታዬ ወይ ሰውነቴ አጥንቴ ደቀቀ፣ ጸጉሬ ነጭ ሆነ፣ አውጥ خلاص አረጀው። ግን አሉ ወለም አኩን ቢዱዓኢከ ረቢ ሸቂያ፣ ጌታዬ አላህ ወይ እኔ በአንተ ሕክማ ወይ ደግሞ በአንተ ችሎታ ስለማመን ስለምንህ ደግሞ እንደምትሰጠኝ አውቃለሁ አሉ። هل تعرفون السبب? ለምን እንደዚህ እንዳሉ ታውቃላችሁ? ነቢዩላህ ዘከሪያ ኢንሻአላህ አላህ ጤናና እድሜ ከሰጠን ቅሰሱል አንቢያ በምናይበት ሰዓት በደንብ እናየዋለን። ላኪን ስለ ዱዓ ስላስፈለገ እዚህ ቦታ ላይ ለመክተት ፈልጌ ነው። ነቢዩላህ ዘከሪያ አላህ በስተርጅና ልጅ እንደሚሰጥ እንደሚችል ዱዓ እንደሚሰማ ያወቁት በቤትም ያውቁ ነበር፣ ግን ያረጋገጡት ምን ላይ ነው? ነቢዩላህ ዘከሪያ መርየም አልቅዲሳ አስሲዲቃ ያለ ልጅ ማነው በሚሕራብ ውስጥ ኢባዳ የምታደርግበት ቦታ ውስጥ ቁጭ ብላ ኢባዳ እያደረገች አጠገቧ በዛን ጊዜ በዛን አካባቢ የሌለው ምግብ የተለያዩ ፋዋኪህ አዩ፣ የሚበላ ማለት ነው። ከዛ ገረማቸው። ልጅቱ ካለችበት ዒባዳ ከምታደርግበት ቦታ ስለማትወጣ ሰውም እሷ ጋር ስለማይመጣ ገረማቸው። فلما دخل عليها زكريا المحراب وجد عندها رزقا። እሷ ዒባዳ የምታደርግበት ቁጭ ብላ ዱዓ ዒባዳ የምታደርግበት ቦታ ላይ መጥቶ አላህ የሰጣትን ሪዝቅ አይ። በጣም ሰዎች በሰዓት የማያገኙ እንዲሁም እሷም ወደ ውጭ ስለማትወጣ ሰውም ስለማይመጣ እሳቸው ነበር ሲንከባከቧት የነበሩ፣ የሚያስፈልጋትን ነገር የሚያደርጉ በእሷ ሪዓያ ስር በእሳቸው ስር ስለነበረች አዩ። ሲያዩ فلما دخل عليها زكريا المحراب وجد عندها رزقا قال يا مريم أنى لك هذا። ለመሆኑ ግን ይሄ ከየት መጣልሽ አሏት። እኔ አላመጣሁትም፣ ሌላ ሰው አንቺ ጋር እንደማይመጣ አውቃለሁ፣ አንቺ ወደ ውጭ እንደማትሄጂ አውቃለሁ፣ ማን ያመጣልሽ ብለው ሲጠይቁ قالت هو من عند الله إن الله يرزق من يشاء بغير حساب፣ አላህ ለሚፈልገው ያለ ሂሳብ ይሰጣል፣ ከሱ ነው ይመጣልኝ ስትል هنالك دعا زكريا ربه፣ እዛ ቦታ ላይ አስታወሱ። ያ አላህ ለካ እኔም በዚህ ሰዓት ልጅ ብለምን አላህ ይሰጠኛል አሉና دعا زكريا ربه قال ربي هب لي من لدنك ذرية طيبة إنك سميع الدعاء في سورة آل عمران። ይሄኛው ቅሳ የተዘገበው ሱረቱ አለ ዕምራን ሲሆን እዛኛው ሱረቱ መርየም ላይ ደግሞ አላህ ምን አለ? إذ نادى ربه نداء خفيا፣ ጥሪ ያደረጉት ጥሪ ግን የተደበቀ ጥሪ ነው አሉ። በአላህና በሱ መካከል ብቻ። ምን ይላል? قال رب إني وهن العظم واشتعل الرأس شيبا ولم أكن بدعائك رب شقيا وإني خفت الموالي من ورائي وكانت امرأتي عاقرا فهب لي من لدنك وليا። ተሰወሩ። ሰውየው ሽማግሌ ናቸው። ከዛም አልፎ እድሜም አልፈዋል። ሴት ሚስታቸው ደግሞ የማትወልድ ናት፣ አትወልድም። ይሄ ሁሉ አላህ በሁሉ ነገር ላይ እንደሚችል ችሎታ ስላለው አላ ኩል ሸይን ቀዲር መሆኑን ስለሚያውቁ ይሄ ሁሉ እያለ እንዳለ ሆኖ ዱዓ ያደርጉ ነበር። ወኢኒ ኺፍቱ ልመዋሊየ ሚን ወራኢ፣ ከኔ በኋላ ዘሬ ይቋረጣል ብዬ ፈራው አሉ። ስለዚህ ዝርያ ስጠኝ፣ ልጅ ስጠኝ አሉ። ወካነት امرأتي عاقرا ولم ربي هب لي من لدنك ذرية طيبة إنك سميع الدعاء في سورة آل عمران። እዚህ ጋር ደግሞ وإني خفت الموالي من ورائي وكانت امرأتي عاقرا፣ ሚስቴ አትወልድም፣ يرثني ويرث من آل يعقوب واجعله ربي رضيا። አላህ የሚወደደውን ልጅ ስጠኝ፣ እኔንም የሚወርሰኝ አሊ ያዕቆብንም የሚወርሳቸው አሉና ይሄን ዱዓ ሲያደርጉ አላህ ወዲያውኑ ዱዓቸውን ሰማቸውና በሌላ በቁርአን አያ በሱረቱል አንቢያ ምን አለ? ወዘከሪያ ኢዝ ናዳ ረበሁ፣ ነቢዩላህ ዘከሪያ ጌታ አላህን በጠየቁበት ሰዓት አላህ የሚጠይቁትን ነገር ሰጣቸውና ወአስለሕና ለሁ ዘውጀሁ ወወሀብና ለሁ ያሕያ፣ ያሕያ የሚባለውን ልጅ ሰጠናቸዋል። ሚስታቸውን የማትወልደው ሚስታቸውንም ደግሞ እንድትወልድ አደረግነዋል። هذا قدرة الله يا من تظن የሚመስልህ ማለት ነው። አላህ የሚፈልገውን ነገር ግን ይሄን ነገር አገኛለሁ፣ አላህ ግን ይሄን ነገር ይሰጠኛል፣ ይሄ ነገር እኮ ሳስበው እኔ ሳስበው በጭንቅላቴ ይሄ ነገር ከባድ ነው ወይ ደግሞ ሙስተሂል ነው አይሆንም ብዬ ነው የማስበው ብለህ የምትለው ሰው አታስብ፣ አትበል። አላህ በሁሉ ነገር ቻይ ነው፣ ይሰጣል። ስጦታውን ሲሰጥ ደግሞ እንደፈለገ ነው። አላህ ለሁላችንም ስጦታ እንዲሰጠን ዱዓ እናደርጋለን። አላህ ለዱዓም እንዲወፍቀን ሁሌም ዱዓ እኛ ዱዓ አላህ ለዱዓ እንዲወፍቀን ዱዓ እናደርጋለን። የሚገርማቸው ነገር ይገርም አይደለም? አላህ ለዱዓ እንዲወፍቀን ዱዓ እናደርጋለን። ምክንያቱም ዱዓ ማድረግ የአላህ ተውፊቅ ነው። ምክንያቱም ስንት ሰዎች አሉ ከዱዓ የገፈሉ ማለት ነው። ስንት በር ያንኳኳሉ፣ ስንት ነገር ይጠይቃሉ፣ ስንት ቦታ ይሄዳሉ፣ ግን የአላህን በር ይረሳሉ። እዚህ ቦታ አላህ ዘግቶባቸው ማለት ነው። አላህ አይዝጋብን። እንግዲህ ዱዓን በተመለከተ የዛሬ ደርስ እዚህ ላይ ይቆማል። ግን ስለ ዱዓ አላለቀም። በሌላ ደርስ እንገናኛለን። ተመልካቾቻችን ስለተከታተላችሁን በጥሞና እናመሰግናለን። ሰላም አለይኩም ወራህመቱላሂ ወበረካቱህ።
موسما للخير لا أحلى هناك وأجملا، يا حسنه لما انجلى للمؤمنين جماله، رمضان هل هلاله وظلاله وجماله.